ራሴን ከገዛ ራሴ እስር ነፃ ከማውጣቴ በፊት ማንነቶቼ፣ አዎ፣ ከአንድ በላይ ነበሩ። ሌሎች ሰዎች በሚያዩበት መነጽር ተከሽነውና ተቀምመው ለእነሱ እይታ የተዘጋጁ ነበሩ። በሰዎች መካከል ራስን ሆኖ ያለመገኘት ችግር ከምን ይመነጫል? መገለጫዎቹ ምንድን ናቸው? መፍትሄውስ? ሰላም የመፍትሄ ቤተሰብ፣ እንደምን ከረማችሁ? ትዕምርት እባላለሁኝ። ሌላ የመፍትሄ ፕሮግራም ይዤላችሁ ቀርቤያለሁኝ። የመጀመሪያ ጊዜያችሁ ከሆነ ለመፍትሄ እንኳን በደህና መጣችሁ። እባካችሁ subscribe የምትለዋን button ጨቁኗትና ቤተሰብ ሁኑ። ሌላ ቪዲዮ እንዳያመልጣችሁ። የምትከታተሉኝ፣ የምትደግፉኝ፣ engage የምታደርጉትን በሙሉ ደግሞ በጣም ላመሰግናችሁ እወዳለሁ። መፍትሄ ዛሬ ይዞላችሁ የቀረበው ጥያቄ ይሄንን ይመስላል። እህታችን እንደዚህ ትላለች። ከሰው ጋር communicate የማድረግ ችግር አለብኝ፣ እፈራለሁ፣ ራሴን አልሆንም። ከ partner ጋርም ከሌሎች ሰዎች ጋርም በጣም እሞክራለሁ ራሴን ለመሆን እና ያ ቀን ካለፈ በኋላ በጣም በራሴ እናደዳለሁ። እዚህ ጋር እንደ የረሳሁት ማስመር ያለብኝ ነገር አለ። በራሴ እናደዳለሁ፣ ለምን ራሴን መሆን አልቻልኩም ብዬ ማለት ነው። እምቢ ማለት አልችልም። ምንም ነገር ሰው ቢጠይቀኝ nicely አይሆንም ማለት በጣም ይከብደኛል። ነገር ይገንብኛል። በጣም ስለማስብ ይሆን፣ ለዛ ሰው ወይ የማስረዳት ችግር ስላለብኝ ይሆን አላውቅም። ከዛ ሰው እንደማንስ መስሎ ይሰማኛል አንዳንድ ሰዎች አካባቢ ስሆን። ስለ past፣ ስላለፈው ነገር፣ ያለፈውን ያጠፋሁትን፣ ራሴን ያልሆንኩባቸውን ጊዜያቶች ሳስበው በጣም ይሰማኛል። ላለፈ ነገር ምንም ማድረግ እንደማይቻል እያወቅኩም፣ እነዚህን ሁሉ ችግሮች ልክ እንዳልሆኑም እያወቅኩ ግን አለማድረግ ይከብደኛል። አንዳንዴ በራሴ በጣም እናደዳለሁ እና ምን ትመክሪኛለሽ? እንዴት overcome ማድረግ እንደሚቻል? የኔ እህት፣ እነዚህን ችግሮች በሙሉ በጣም ነው የማውቃቸው። እነዚህ ችግሮች አብረው አንዱ አንዱን እየጎተተ እየተሳሳቡ የሚመጡ ነገሮች ናቸው እና ብቻሽን አይደለሽም። መጀመሪያ እሱን ልንገርሽ፣ በጣም እማቀው ነገር ነው። በጣም ያለፍኩበት ነገር ነው። Anxious to Please የሚል አንድ መጽሐፍ አለ። መጨረሻ ላይ ነበር ልነግራችሁ የፈለግኩት፣ ግን ከአሁኑ ጻፉት። Anxious to Please ወይንም ሰውን ለማስደሰት መጨናነቅ ማለት ነው። ያ መጽሐፍ እያነበብኩት ለእኔ የተጻፈው ነው ብዬ አስብ የነበረው። የሚሉት ነገሮች ወይም መጽሐፉ ላይ የተጻፉት ነገሮች በደንብ ነበር እኔን የሚገልጹኝና አሁን ያልሻቸው ነገሮች በሙሉ revolving door ናቸው፣ ተዘዋዋሪ በር። ልክ ዋቢ ሸበሌ፣ እህቶቼ ዋቢ ሸበሌ በር ስል ድሮ የወጣ ሰው መሆንሽን ታስነቂያለሽ ይሉኛል። ሌላ ብዙ እንዳላቃለሁ። አሁን ግን ትዝ የሚለኝ በልጅነቴ እንገባበት እንሮጥበት የነበረው ነው እና አንዱ ሲዞር በአንዱ ተመልሶ የሚመጣ ማያልቅ circle አለ አደለ? ሲሽከረከር የሚውል። እነዚህ ችግሮች እንደዛ ናቸው። ራስን አለመሆን፣ inauthentic መሆን፣ ራስን ሆኖ አለመገኘት፣ በዛ ደግሞ በራስ መናደድን ያመጣል። ከዛ በራስ መበሳጨት፣ self disgust፣ self loathing፣ በቃ ራስን መጥላት። ከዛ ደግሞ ራስን አሳንሶ ማየት ከራስ ከመጥላት ጋር አብሮ እጅ በእጅ አብሮ የሚሄድ ማለት ነው። ከዛ ደግሞ ራስን ሲጠሉ የበታችነት ስሜት ይሰማል። ከዛ ደግሞ የበታችነት ስሜት ሲሰማ እንዴት ብለን ነው እምቢ የምንለው? ዝለሉ ላለ ሰው በሙሉ ምን ያህል እንላለን። ዝለሉ ሳይሉ ራሱ ራሳችንን መዝለል እንፈልጋለን አንድን ሰው ለማስደሰት። ውደዱኝ፣ አፍቅሩኝ፣ አክብሩኝ፣ approve አድርጉኝ የሚል አይነት ጥያቄ እንደያዝን ነው ስራዎችን የምንሰራው። ከዛ ራስን መግለጽ አለመቻል ደግሞ አብሮ የሚመጣ ነገር ነው። ከነዚህ ነገሮች በሙሉ ራስን አለመሆን በጣም አስፈሪ ነገር ነው። እረዳሻለሁ፣ እንዴት ይጨንቅ እንደነበረ ትዝ ይለኛል። ማንነታችንን ሙሉ ለሙሉ ማሳየት ማለት ለሰዎች vulnerable መሆን፣ ለአደጋ መጋለጥ፣ reject ለመደረግ ወይንም ሰው አልፈልግሽም ወይንም አልወድሽም፣ ይሄ ነገር ጥሩ አይደለም፣ አይ መገመት፣ ወደ መገመት መጠጋትን ያመጣል አደለ? ራስን መሆን risk ኡ ይሄ ነው። ራሳችን ሆነን ስንገኝ ያ ሰው ባይወደኝስ፣ ያ ሰው ክብር ይገባታል ብሎ ባያስብስ የሚል ሀሳብ ይመጣል ጭንቅላታችን ውስጥ። Risk አለው።
ግን ደግሞ ራሳችንን ካለመሆን የሚመጣው risk በጣም የባሰ ነው። ራሳችንን ስንሆን የሚወደን ይወደናል፣ የሚያከብረን ያከብረናል፣ አጠገባችን መሆን የሚፈልግ ይፈልጋል፣ የማይሆን አይፈልግም፣ I mean የማይፈልግ አይሆንም። እና ራስን አለመሆን ቢያስፈራም ራስን ሆኖ መገኘት ነው በጣም ጥሩ ነገር እና ወደፊት የሚያጠነክረን ነገር። እና ሁሌም ራሳችንን መሆን ላንችል እንችላለን። ዓለም ላይ በምንኖርበት ጊዜ realistic መሆን መቻል አለብን። አሁን ለሆነ ስራ interview እያደረግሽ ልብሽ እየፈራ ወይንም እውነትን ሁሉን ነገር መናገር ሳትችዪ የሆነ ተቀጣሪ መምሰል አለብኝ ብለሽ የተቀጣሪ መልሶች ወይም የባለሙያ መልሶች የምትመልሺበት ጊዜ ብቻ ይኖራል። ከጓደኞችሽ ጋር ስትሆኚ ደግሞ የተለየ አይነት freedom ሊኖርሽ ይገባል ወይም ሊኖረን ይችላል። እና ሁሌ 100% ራሳችንን እንሆናለን ማለት አይደለም። ግን በብዛት ህይወታችን ውስጥ በዕለት ተዕለት ኑሯችን ላይ ራሳችንን ሆነን ካልተገኘን ከራስ ጋር መጣላት፣ ከራስ ጋር መፋጨት፣ እንዳልሽው በራሴ እናደዳለሁ ብለሻል። ምንም አይገርመኝም። በጣም የሚያናድድ ውስጥሽ ራስሽን የካድሽ ነው የሚሰማሽ አይደለ? ስሜቱ በደንብ ነው ትዝ የሚለኝ። እና በዕለት ተዕለት ኑሯችን ላይ ራሳችንን የሚያሳንስ፣ የሚደብቅ፣ ባልሆነ መልኩ ከሽኖ የሚያቀርብ ለተለያየ ሰዎች አካሄድ ካለን እጅግ የሚጎዳ ኑሮ ነው የምንኖረው። አንቺ አውቀሸዋል፣ ገብቶሻል በደንብ። ግን ለሌሎቻችሁ ተመልካቾቼ ደግሞ ራስን አለመሆን በምን በምን ይታያል? ራሴን እየሆንኩ ነው አይደለሁም? አንዳንዶቻችን በጣም ተጠናውቶናል፣ ልምድ ሆኖብናል፣ በቃ ተክነነዋል እና almost ራሳችንን የሆንን መስሎ ሊታየን ይችላል። እኔ ሐኪሞች አካባቢ ስሆን anatomy በጣም ጎበዝ ነበርኩኝ። ጅማ ዩኒቨርሲቲ ስማር anatomy ነው የማወራው፣ በቃ ማቀውን ክሽንሽን እያደረግኩኝ ምናምን እና በቃ እነሱ approve እንዲያደርጉኝ ስለምፈልግ ማለት ነው። ኦ እች ልጅ እኮ ብዙ ታውቃለች እንዲሉኝ እና almost manipulate የማድረግ አይነት ባህሪ ይፈጥራል። ሌሎች ሰዎች ጋር ስሆን ደግሞ በእነሱ አቅጣጫ ሆኜ እንደነሱ እነሱ የሚያምኑትን ነገር ከእነሱ ጋር መስማማትን ነበር የምፈልገው። እዛም approve እንዲያደርጉኝ፣ እንዳያገሉኝ ወይንም ፍቅራቸውን እንዳገኝ ከመፈለግ የተነሳ። የድሮ boyfriend ኦቼ ትዝ ይለኛል። አንዱ በጣም የተወሰነ አይነት ውስኪ የሚወደው boyfriend ኤ ጋር ያ ውስኪ ጠጪ ነበርኩ። በቃ ከሁሉ ከድሮ ጀምሮ እንደጠጣሁት አድርጌ ነው የምጠጣው። የተወሰነ አይነት ሌላ ቢራ ከሆነ ደግሞ የሚጠጣው ሌላው ያ ቢራ ነው። በቃ ትምህርት ሌላ ነገር አትጠጣም። ከድሮ ጀምሮ ያንን ነገር ነበር የምታደርገው። Hobby ዎቻቸው፣ የሚወዱት ነገር፣ የሚፈልጉት ነገር ካለ እዛው ነው የምገኘው። የኔም አድርጌው የኔም አስመስየው እና ማጭበርበር level ራሱ ነው ይሄ ነገር። ሰዎችን በእያንዳንዱ መነጽር ጥሩ ሆኖ ለመታየት ከመፈለጋችን የተነሳ እኛ ምን እንደሆንን ሁሉ አናውቀውም። ምንድን ነኝ እኔ ሁሉ ብዬ ያሰብኩበት ጊዜ መጣ። ምንድን ነው የምወደው? ማናት ትዕምርት? ብቻዋን ስትሆን ማንንም ማስደሰት ወይንም ማንንም መማረክ በሌለባት ጊዜ ማናት እሷ? ይሄ ነው ትልቁ መፍትሄ፣ ወደ ራስ መግባት ነው። ሁሌ እንደምላችሁ ከሆነ by now ሁላችሁም ታውቁታላችሁ መልሴ ወደ ውስጥ ግቡ እንደሆነ፣ ግን ሌላ መንገድ የለማ። So ምልክቶቻችሁን ልንገራችሁ። አንቺ already ታውቂዋለሽ። ሌሎቻችሁ ግን ራሳችሁን እያልሆናችሁ ካልሆነ፣ ራሳችሁን እየሆናችሁ ካልሆነ ምን አይነት ስሜቶች ሊመጡ ይችላሉ? ምቾት አይሰማችሁም። ከሰው ጋር ስትሆኑ ሁሌ እንደጎረበጣችሁ ነው። ሁሌ ነገሮችን እንደገመገምን ነው። ራሳችንን የማንሆን ሰዎች፣ ያ ሰው ምንድን ነው የሚፈልገው? እነሱን ለማጥናት እንፈልጋለን። በዛ ሰው አይምሮ፣ በዛ ሰው አይን ለማለፍ፣ ለመከበር፣ ለመወደድ ምን ሆኜ መገኘት አለብኝ? ያ ደግሞ በጣም ኃይል የሚወስድ ነገር ነው። Even ከምትስማሟቸው ሰዎች ጋር ራሱ ሆናችሁ ከባድ ነው አደለ? ከሰው ጋር communicate ማድረግና relationship መፍጠር። አስቡት ደግሞ እንደዚህ አይነት ቦታ ላይ ስትሆኑ። ደግሞ ሌላ ማንን ነው የምንገመግመው? ራሳችንን። ሁሌ ራሳችንን እንደገመገምንና እንዳፈርንበት ነው። ይሄ በጣም ትዝ የሚለኝ ነገር ነው አረገው የነበረው። የሆነ situation ላይ ጸጥ እላለሁ፣ ራሴን መናገር እፈራና ወይም ራሴን መግለጽ እፈራና ካለፍኩት በኋላ ሁሌ ሀሳቤ ለምን እንደዚህ አላልኩም? ለምን እንደዚህ አልኩ? ለምን እሺ አልኩኝ? ለምን እሷ ያዘዘችውን መረጥኩኝ? እኔ እኮ የራሴን መምረጥ እችል ነበር። ለምን አፈርኩ? ወይም በቋንቋዬ accent የነበረኝ ጊዜ፣ አሁንም accent አለኝ። ድሮ በተለይ አብሬያቸው የነበሩት ሰዎች በ accent ያሾፉ ነበር እና እኔም አብሬያቸው በ accent አሾፋለሁ። Deep down ግን ለሰው ብለው ሲያማ ለእኔ ብለህ ስማ ይባላል አይደል? Deep down የኔንም accent እንደሚተርቡብኝ ስለማቅ፣ ያ potential እንዳለ ስለማቅ፣ ስናገር እንግሊዘኛዬን በቃ የአሜሪካዊ accent ለማስመሰል ከሽኜ በቃ ተለማምጬ ምናምን ነው ራሴን በቃ ተላምጬ የማደርገው፣ ቃላቶቹን እርግጠኛ አይደለሁም። እና ራስን መገምገም፣ ሁሌ በዛ አይን ማየት፣ ለምን እንደዛ አልኩኝ፣ ምን እያልኩኝ ነው፣ ምን ላወራ ነው አሁን፣ comfort አለመሰማት አለ። ሌላ ደግሞ ሰዎች ላይ ቂም እንይዛለን። አይገርምም? ሰዎች ማስደሰት እንፈልጋለን ስንል የእነሱን ደስታ ብቻና እነሱን ሁሌ አክብረን የምናስቀምጣቸው ይመስላል አይደል? ከጊዜ በኋላ ግን ራሳቸው ላይ ቂም እንይዝባቸዋለን። ምክንያቱም አጠገባቸው ሆነን እነሱን ለማስደሰት እንደምንጨነቀው ሁሉ፣ ያን ሁሉ ጊዜና ኃይል እንደምናጠፋ ሁሉ፣ ውስጣችን ግን ቂም እያረገዘባቸው ይሄዳል በነዛ ሰዎች ጋር። ለምን? ፍላጎታችንን በግልጽ ባልተናገርን ቁጥር፣ የሚያስፈልገንን ነገር ውስጣችን የሚወጣውን ድምፅ ባላከበርነው ቁጥር ይሄ እየጨመረ መሄዱ አይቀርም። ራሱን የጠላ ሰው ደግሞ ሰው አያከብርም። ራሱን ያልወደደ፣ ራሱን ያላከበረ ለሰው እነዛን ነገሮች መስጠት አይችልም። እና ጥፋቱ almost የነሱ እንደሆነ እኛን ማንበብ እንዳለባቸው ፈልፍለው እውነተኛ ማንነታችን አውቀው "It's okay፣ ራስሽን ሁኚ፣ እንወድሻለን እኮ" ይሉን ይመስል ማንም ያንን ስራ አይሰራላችሁም። By the way፣ ማንም ቢሆን ሰው የራሱን እውነተኛ ማንነት እየሸፈነ፣ pretend እያደረገ፣ እያስመሰለ መኖር በበዛበት ጊዜ ውስጥ የራሱን ስራ ሳይሰራ የእናንተን የቤት ስራ ማንም አይሰራም፣ የራሱ አሮባት የሰው ታማስላለች እንዳይሆን ማለት ነው። እና ሰዎች ደግሞ ሌላው ምክንያት፣ ሌላው ምልክት ምንድን ነው? ሰዎች አይረዱንም ብለን እናምናለን። በቃ እኔ እኮ ማንም አይረዳኝም፣ ማንም ነው የማልገባው። እና አንዳንዴ ሳስበው ይገርማል። ታዲያ ማንን ነው የሚረዱት እነዛ ሰዎች? ከእንደዚህ አይነት ሰዎች ጋር እንደዚህ ከሆንሽ፣ ራስሽን ካልሆንሽ፣ ከእንደዚህ አይነት ጓደኞች ጋር እንደዚህ መስለህ ከታየህ፣ ከትልቅ ሰው ጋር እንደዛ አይነት ከሆነ የትኛው እውነተኛ ማንነት ነው ሰዎች መረዳት ያለባቸው? እና ሰዎች በትክክል ሊያነቡን አይችሉም። ግን ለምን አልተረዱንም፣ ለምን አልተግባባንም ብለን በሰዎችም የመናደድ ነገር እናመጣለን። ሌላው ምልክት ከመናገራችን በፊት ሁለቴ፣ ሶስቴ፣ አራቴ ማሰብ። እኔም በእንግሊዝኛ አስበዋለሁ፣ በአማርኛ አስበዋለሁ። ይሄ ነገር እንዴት ነው? እገሊት እንዴት ትሰማዋለች? እገሌ እንዴት ያየዋል? በእሷ ህይወት፣ በእሷ ሁኔታ ምን አይነት ሰው መስዬ እታያለሁ? ይሄን ካልኩኝ በሱ ህይወት፣ በሱ class፣ በሱ እምነት ምን አይነት ሰው መስዬ እታያለሁ? እንዴት እንደሚያለትት፣ እንዴት busy እንደሚያደርግ አስቡት። እንዴት ከባድ እንደሆነ ራስን ሆኖ አለመገኘት። ከጭንቀት ምን ይሉኝ ይሆን፣ እገሊትስ፣ እገሌስ ምን ይሰማት ይሆን ብሎ ከሚያስብ ማለት ነው። እና ራስን መጥላት ትልቁ ትልቁ ምልክት ነው። እንደዚህ የሆንን በኋላ ብቻችንን ስንሆን ምንም አይነት ክብር አይኖረንም ለራሳችን። ራሳችንን አላከበርነውማ ሰዎች ፊት፣ ራሳችንን ሆነን አልተገኘንማ። ሌላው ምልክት ፍጹም ነን ብለን እናስባለን፣ ወይም ፍጹም መሆን ያለብን መስሎ ይሰማናል። ፍጹምነት ማለት perfection፣ ማንም የሌለው ነገር፣ ሊኖረው የማይችል ነገር፣ ጉም እንደ መዝገን ነው ፍጹም እንሁን ብሎ ማሰብና መፈለግ። እና ራሳችንን በብዙ ሰዎች መነጽር ስለምናየው በእያንዳንዱ ሰው መነጽር perfect እንድንሆን እንፈልጋለን። ሌላ በጣም አድካሚ በሽታ ነው እሱ። ሌላ ደግሞ conflict እንፈራለን። ሰላምን ለመጠበቅ ግጭትን እንደ ጦር እንፈራዋለን። So በዛ ሁኔታ ላይ ሰላሙ እንዲጠበቅና conflict ወደኛ እንዳይመጣ የሚደረገውን ሁሉ፣ ማድረግ ያለብንን ሁሉ ተሰባብረንም ቢሆን እናደርገዋለን። ያ ማለት አሁን ግጭትን ፈልጉ፣ አነፍንፉና ሄዳችሁ ተጋጩ እያልኩኝ አይደለም፣ በፍጹም። ግን ግጭት የህይወት አካል ነው። ሰው ከሰው ጋር መጋጨቱ፣ አለመግባባቱ፣ መተረማመሱ የማይቀር ነገር ነው። ግን እነዛን ራስን በመረዳት፣ ለራሳችን በመቆም፣ ለአቋማችን አቋማችንን በማሳወቅ ግጭቶችን መወጣት፣ በ empathy፣ በሀዘኔታ በመረዳት ሌሎችን መወጣት እንችላለን ወይም አለብን እንጂ ገና ለገና conflict ን avoid ማድረግ አለብን በሚል የማንሆነውን ነገር ወይም የማንፈልገውን ነገር ማድረግ የለብንም። So እነዚህ ናቸው ትንሽ ምልክቶች እና በዚህ ውስጥ ራሳችሁን ካገኛችሁ የሚቀጥሉትን መልሶች እና የሚቀጥሉትን ምክሮች እባካችሁ አዳምጡ። ከሰው ጋር communicate ማድረግ አልቻልኩም ብለሽኛል፣ እፈራለሁ ብለሽኛል። መጀመሪያ ከሰዎች ጋር communicate ማድረግሽ ላይ ከመስራታችን በፊት ከራስሽ ጋር communicate አድርጊ። ዋናው እሱ ነው። የውስጥ ጉዳይ ነው መጨረስ ያለበት መጀመሪያ።
Because አሁን ከራስሽ ጋር communicate እያደረግሽ አይደለም። ራስሽን ሆነሽ የማትገኝ ሰው ከሆንሽ የዛ ግንኙነት ገመድ ተበጥሷል ማለት ነው። ያንን ነገር ነው መጀመሪያ ማስተካከል ያለብሽ። ከራስሽ ጋር በጥሩ ሁኔታ communicate የምታደርጊው በምንድን ነው? Self acceptance፣ ራስን ሙሉ በሙሉ መቀበል። ራሳችንን የምንቀበለው perfect ስለሆንን አይደለም፣ መቼም አይደለንም። ድክመቶቻችንን፣ ጥንካሬዎቻችንን፣ በጥሩ ሁኔታ የምንሰራቸውን ነገሮች፣ በጣም በጥሩ ሁኔታ የማንሰራቸውን ነገሮች፣ positive ኣችንንም negative ኣችንንም embrace ከማድረግ ወይንም ከማቀፍ ከመቀበል የሚመጣ ነው። ራስን በመቀበል። አንዳንዴ ማንን እንደምንቀበል ላናቅ እንችላለን ራሴን ልቀበል ስንል። So ከዚህም በፊት መምጣት ያለበት ምንድን ነው? ራስን ማወቅ። እኔ ማን ነኝ? ትንንሾቿ ነገሮች ምንድን ናቸው? የሚያስደስቱኝ ነገሮች ምንድን ናቸው? ጥሩ የሆንኩባቸው አካባቢዎች ምንድን ናቸው? ጥሩ አድርጌ የምሰራቸው ነገሮች፣ የሚያስቁኝ፣ ደስ የሚያሰኙኝ፣ ደስ የማያሰኙኝ፣ uncomfortable የሚያደርጉኝ፣ ምቾት የማይሰጡኝ። ራስን ሰውን ማወቅ በምንፈልግበት አይነት appetite ራሳችንን ለማወቅ ብንፈልግ በጣም ጥሩ ስኬት እናገኛለን። በጣም ብዙ ጥሩ ደረጃ ላይ እንደርሳለን። ግን ያንን አናደርገውም። ያ ነው ችግሩ። So እዚህ ላይ ልብ በሉ። ራሳችሁን ምን ያህል ታውቁታላችሁ? ራስን ማወቅ ማለት እኔ ሴት ነኝ፣ እኔ የ35 ዓመት ሰው ነኝ፣ ሴት ነኝ፣ እናት ነኝ፣ ሚስት ነኝ፣ እሱ አይደለም። ይሄ ከውጭ ሰው አይቶ የሚጽፈው አይነት identity ያለው description አይደለም። ውስጣችንን ማን ምንድን ነው እኔን ማን የሚያደርገኝ፣ እኔን ትዕምርት የሚያደርጉኝ ነገሮች ምንድን ናቸው? Unique የሆኑ ለእኔ ማንም እዚህ ዓለም ላይ እንደኔ አይነት ሰው የለም። እንደኔም የኔም አይነት ድክመቶች ከኔ አይነት ጥንካሬዎች ጋር አንድ ላይ ተቀይጠው የተሰጡት ሰው እንደኔ የለም። እንዳንቺም የለም፣ እንዳንተም የለም፣ እንደናንተም የለም። እና እያንዳንዳችሁ ራሳችሁን ለማወቅ መጣር። በመስራት፣ በማደግ፣ በመለወጥ ላይ ያለን ሰዎች ነን ሁላችንም። ማንም ደርሶ ቁጭ ያለ የለም የትም አይነት ዙፋን ላይ። So ሌላ ሰው የሚያየንን መነጽር ከመወልወልና ከመጨነቅ ይልቅ መጀመሪያ ራሳችንን የምናይበትን መነጽር እስኪ በደንብ እናስተካክለው፣ እስኪ እንየው በደንብ። እና እነሱ የሚያዩበት መነጽር እስካስጨነቀን ድረስ የምንሰራው ነገር፣ የምንሆነው ነገር፣ የምንናገረው፣ የምንመርጠው፣ የምንለብሰው፣ የምንወስነው ውሳኔ በትዳር፣ በግንኙነት፣ ምን ምን ልማር፣ ህይወታችን ውስጥ ያሉት ውሳኔዎች በሙሉ፣ የት ልኑር፣ ሁሉ እነሱን ከነሱ አይን ከማየት እነሱን ለማስደሰት ወይም ከነሱ approval ለማግኘት ሊመጣ ነው ማለት ነው። ሰው የሚያስደስተው ነገር ካስጨነቀን። ሁለተኛው ራሳችንን የምንናገርበትን አሉታዊ ንግግሮች ወይንም አሉታዊ ሀሳቦች እያደንን መያዝ መቻል አለብን። ጭንቅላታችን ውስጥ የሚንገዋለሉት negative ሀሳቦች፣ ራሳችንን የምንናገርበት አይነት ንግግር፣ የምንናገርበት የምንመርጣቸው አይነት ቃላት ውጪ ሌላ ሰው ሲነጋገርበት ብንሰማ አዝነን ጭንቅላታችንን ነቅንቀን ወይ በመሀል ቆመን ገላግለን ሁሉ ነው የምናልፈው። ልናዝን እንችላለን። እኛ ራሳችንን በምንናገርበት አይነት ንግግር ሰው ሌላ ሰው ሲያናግር ብንሰማ፣ ህፃን ልጅ እንደዛ ሲነገር ብንሰማ በመሀል ሁሉ እንዴ ምን እያረጋችሁ ነው ብለን ልንገላግል ሁሉ እንችላለን። ግን እዚህ ጆሮአችን መሀል ያለውን ከሳሽ፣ ጆሮአችን መሀል ያለውን ምንድን ነው bully በአማርኛ ምንድን ነው? እሱን ተሸክመን ራሳችንን እየደቋቆስን ነው የምንሄደው ሁሌና እነዛን ሀሳቦች ይዘናቸው አልተወለድንም። ካስተዳደግ፣ ዙሪያችን ካሉ ሰዎች፣ culture ኣችን ከሰጡን አንዳንድ ነገሮች፣ ካገኘነውና ካላገኘነው አይነት ፍቅርና attachment ከነዛ ነው እየሰበሰብን እየሰበሰብን የምንመጣው። እኔ አልረባም፣ እኔ እንደዚህ ነኝ፣ ቆንጆ አይደለሁም፣ ዲግሪ ስለሌለኝ ሰው አይወደኝም ወይንም ሰው አያከብረኝም፣ ስላላገባሁ ቆማ ቀር ስለምባል ሰው እንደዚህ ይለኛል፣ እኔ እኮ ሰነፍ ነኝ፣ እኔ እኮ ደካማ ነኝ። ይቅርታ፣ እነዚህን አይነት negative ቃላቶች መጥተው እነዚህ ቃላቶች አስበን ባሳለፍናቸው ቁጥር እያጠነከርናቸው ነው። ልክ ህፃናት ቤት ውስጥ የ2 ዓመት ልጆች ሰብስባችሁ እንዲራወጡ፣ እንዲጯጯሁ፣ እንዲፈነጩ ብትፈቅዱላቸው አንዱ ሲያደርግ ጸጥ ባላችሁት ቁጥር more እያደረጉት ነው የሚመጡት። ወይም ያው ልጅ ካላረማችሁት፣ ካልነገራችሁት ደጋግሞ ነው የሚያደርገው። ወይም ያቺው ህፃን ሀሳቦቻችንም እንደዛ ናቸው። መረን ከለቀቅናቸው እየጠነከሩ ነው የሚመጡት። የብዙዎቻችን ሀሳቦች መረን ተለቀዋል። ማን ነው ሀሳቡን እንደ ፖሊስ ቁጭ ብሎ የሚጠብቅና የሚያስተካክል? ብዙዎቻችን አናደርገውም አይደለ? እነዛ ሀሳቦች ደግሞ negative ናቸው፣ ራሳችንን የሚደቁሱ ናቸው። So እነዚህን ልብ ብሎ ማየት፣ ልክ ንቁ ሆኖ ሌባ ይመጣል ብሎ እንደመጠበቅ ሀሳቦቻችንን aware ሆነን በንቃተ ህሊና መጠበቅ መቻል አለብን። Negative ን ነገሮች ይዘን ወደ positive መቀየር መቻል አለብን። አሁን ለምሳሌ I'm a failure ወይንም እኔ ውድቀት ወዳቂ ነኝ የሚለው አስተሳሰብ ውሸት ነው። ማንም ቢያስበው ውሸት ነው። አንድ ነገር ላይ ወድቀን ሊሆን ይችላል። አንድ ነገር ላይ fail አድርገን ሊሆን ይችላል። አንድ ወይ ሁለት ወይ ሶስት mistake ሰርተን ሊሆን ይችላል። ያ ማለት I failed ማለት I'm a failure ማለት አይደለም። ማንነታችን እናደርገዋለን፣ አጋጣሚ ሳይሆን ማንነታችን እናደርገዋለን። የሆነ ጊዜ የተፈጠረ መስተካከል የሚችል occurrence ወይንም incident ሳይሆን fact አድርገን እናስቀምጠዋለን። እነዚህ ነገሮች ልብ ማለት አለባችሁ። ነገሮች መስተካከል አለባቸው ከሀሳባችን ጋር። ወደ communication ስንመጣ እነዚህ ነገሮች ከተስተካከሉ፣ ራስሽን የምታይበት መነጽር ከተወለወለ፣ ለራስሽ ክብር ከሰጠሽ፣ ማንነትሽን ካወቅሽ፣ ከራስሽ ጋር ያለሽ ግንኙነት ከጠበቀ፣ ከዛ በኋላ እንዴት ከሰዎች ጋር communicate ማድረግ እችላለሁ የሚለው ላይ መድረስ ትችያለሽ። እዛ ላይ ስትደርሺ ደግሞ communication ችሎታ ነው። Communicate ማድረግ ከመማር፣ ከማጥናት፣ ከመለማመድ የሚመጣ ነው። ማንም ከእናቱ ማህፀን ተምሮት አልወጣም በጥሩ ሁኔታ communication ማድረግን፣ communicate ማድረግን። ከማህፀን በኋላ ግን ከስር ከስር እንዳደግንበት ሁኔታዎችና እንደተማርንባቸው ትምህርት ቤቶች፣ እንደተሰጡን መድረኮች፣ እንደ personality ያችን አንድ ላይ እየተዋሃደ ወይ ጥሩ communication እንማራለን ወይ ጥሩ communication አንማርም። ማንኛችንም በየትኛው እድሜ ላይ ደግሞ ያንን communication የመማር እድል፣ ችሎታ፣ ብቃት አለን። So ያንን ነገር ማጥናት መለማመድ ስትጀምሪ እስከ ዛሬ ስለ communication የምታውቂውን ነገር አውጥተሽ ጣይ። Because እስከ ዛሬ communicate የምታደርጊው ከጭንቀት፣ ከልወደድ፣ ከአልጠላ angle ነበር አይደለ? So እነሱን ነገሮች በሙሉ አውጥተሽ ጣይ። አንድ የምወደው quote አለ፣ "Seek to first understand than be understood." ሰው ይረዳኝና ለሰው ልግባው ከማለትሽ በፊት ሰውን ለመረዳት ሞክሪ። እዛ ላይ በጣም ጥሩ ትምህርት አለ። ሰውን ለመረዳት ስትሞክሪ ምንድን ነው የምታደርጊው? ማዳመጥ ትጀምሪያለሽ። መስማት አይደለም። እየሰማሽ የምትመልሺውን ነገር ማሰብ አይደለም። እየሰማሽ ምንድን ሊል የሚፈልግ ይሆን፣ ምን ለማለት አስቦ ይሆን፣ እንደዚህ ይሆናል ብሎ መተንተን አይደለም። ጭንቅላትሽ ውስጥ ሰውን ስታዳምጪ በደንብ ማዳመጥ፣ ያልገባሽ ነገር ካለ መጠየቅ፣ እርግጠኛ ያልሆንሽው ነገር ካለ የሚያረጋግጡ ጥያቄዎች በመጠየቅ፣ እንደዚህ ነው ያልሽኝ፣ እንደዚህ ነው ያልከኝ፣ ይሄን ነው የምትፈልጊው፣ ይሄን ነው የምትፈልገው። እንደዚህ አይነት ነገር ስትለምጂ ማዳመጥ፣ ሰውን ለመረዳት actively ማዳመጥ፣ በደንብ ማዳመጥ ስትጀምሪ communication ለራስሽም እየተገለጠልሽ ይመጣል። አንቺም ያንን ነገር መሆን ትችያለሽ፣ የራስሽ ተራ ሲደርስ ማለት ነው። ትኩረት፣ attention በጣም በጣም አስፈላጊ ነገር ነው። ብዙ ጊዜ እንደዚህ አይነት ሰዎች ራሳችንን የምንደቁስ፣ ራሳችንን የማንሆን፣ no ማለት ወይም እምቢ ማለት ለከት ማስቀመጥ የሚያቅተን ሰዎች ጭንቅላታችን በጣም active ነው ብለሽዋል። አንቺም overthink አደርጋለሁኝ፣ over analyze አደርጋለሁ። አልፈርድብሽም። ለመፈለግ፣ ለመወደድ፣ approve ለመደረግ ነው constantly ጥማትሽና ረሃብሽ ያ ነው። So ባለሽበት ሁኔታ present ሆኖ መገኘት ላንቺ በጣም የማይቻል ነገር ነው በዚህ ጊዜ። መላመድ ያለብሽ ግን exactly ያንን ነው። Present ስትሆኚ ያ ጭንቀት ጥሎሽ ይጠፋል። ለገሊት ምን መስዬ መታየት አለብኝ፣ ለገሌ ምን መስዬ መደመጥ አለብኝ የሚለው ሀሳብ ሲጠፋ ቁጭ ብለሽ እገሊትን በደንብ ማዳመጥ ትጀምሪያለሽ። እገሌን በደንብ ማየት ትጀምሪያለሽ። ከዛ በኋላ በዛ ቦታ ያለው ትኩረት በጨመረ ቁጥር ንግግራቸውን እያዳመጥሽ እየተረዳሽ እና manipulative ሰዎችም ከሆኑ፣ ያንችን እሺ ባይነት፣ ያንችን ልጥቀማችሁ ውደዱኝ ባይነት ለመጠቀም የሚሞክሩም አይነት ሰዎች ከሆኑ ግልጽ ሆኖ ይታይሻል ያ ነገር። በጭንቅላትሽ busy ሳትሆኚ ስትቀሪ ማለት ነው። ያ ነገር ግልጽ ብሎ ይታይሻል። Even body language ማየት ትጀምሪያለሽ። እንኳንና ቃል በቃል የማይጠቀሱ የሰውነት አይነት ምልክቶችን በማየት ነገሮች ግልጽ ሆነው ይታዩሻል። So present ለመሆን ሞክሪ። Communicate ማድረግ በጥሩ ሁኔታ ከፈለግሽ ባለሽበት ሁኔታ፣ ባለሽበት ቦታ በጭንቅላት ሀሳቦች መጥፋት ወይንም busy መሆን መጠመድ ሳይሆን ባለሽበት ቦታ present መሆንና quality ን ማምጣት፣ የ presence quality ን ማምጣት ነው። ሌላ ደግሞ ለ communication ም ጥሩ ነገር መጻፍ ተለማመጂ። ሀሳብሽን መግለጽ አልለመድሽም አሁን ባለሽበት ሁኔታ፣ ባለሽበት አይነት ባህሪ አይደለ? So በቃል መግለጽ እስክትለምጂና እስክትጠነክሪ ድረስ፣ እስክትችዩ በደንብ እስክትጎብዢ ድረስ በወረቀት መጻፍ ተለማመጂ። በየቀኑ ማታ ማታ ሀሳብሽን አስፍሪው ወረቀት ላይ። እያጠነከርሽው ነው ያንን muscle ማውጣት፣ ሀሳቦችሽን ከማመቅ ማውጣትና ማንበብ፣ መደሰት በዛ ነገር እየተለማመድሽ ነው ማለት ነው። በቀን አንዴ at least journal ወይ ጠዋት ወይ ማታ ጀርናል ማድረግ ልመጂ። ማታ ቢሆን ጥሩ ነው፣ because ስትጽፊው ብዙ ነገሮች ከላይ ማየት ትችያለሽ ወይም bird's eye view ይኖርሻል። ሰውን ለማስደሰት መጠበብ መርዝ ነው። ሰውን please ለማድረግ መሞከር በጣም ህይወታችንን waste ማድረግ ወይንም ማባከን ነው። ደግነት ከሆነ፣ ሰውን ለመርዳት ከሆነ አጋጣሚዎቹ ይኖራሉ። ውስጣችን ስለሚረካና ደስታን ስለሚያመጣልን ነው ማድረግ ያለብን እንጂ ሰውን ስንረዳ ከነሱ የሆነን ነገር የምንጠብቅ አድናቆትን፣ ፍቅርን፣ ክብርን ለመግዛት ለመገበያየት ከሆነ ቅድም እንዳልኳችሁ በመናደድ፣ በራስ በማፈር፣ ራስን በመጥላት፣ እነዛኖቹ ሰዎች በመጥራት በመጥላትና ቂም በመያዝ ነው የሚያልቀው። እና በራስ መተማመንሽ እየጨመረ መሄድ መቻል አለበት። በራስ መተማመንሽ ሲጨምር communicate ለማድረግ አንደበት ይኖርሻል። በራስ መተማመንሽ ሲጨምር ውሳኔዎችን የመወሰን ጥንካሬ ይኖርሻል፣ አከርካሪው ይኖርሻል። በራስ መተማመንሽ በጨመረ ቁጥር እምቢ የማለት ኃይሉ ይኖርሻል፣ ብቃቱ ይኖርሻል። እምቢ ማለት ሰውን መጉዳት እንዳልሆነ ታውቂያለሽ። እንዳውም ሳትፈልጊ ወይንም ሙሉ በሙሉ ሳታምኚበት እምቢ ማለት፣ ማን ነው እሺ ማለት ራስሽንም መጉዳት ነው። ያንንም ሰው እየጠቀምሽው አይደለም። Because ቅድም እንዳልኩት ውስጥ ለውስጥ ቂም እያያዝሽበት ነው በዛ ሰው ቀስ እያልሽ ቀስ እያልሽ ይሄ ሁሉ በቃ ሰው ወስዶ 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 ምንም አልሰጠኝም፣ ይሄ ሰው ይንቀኛል፣ ይሄ ሰው አይወደኝም የሚል ጊዜ መድረስሽ አይቀርም። ያኔ ደግሞ ከማንም በላይ ነው የምትጎጃቸው። በጣም አድርጌዋለሁ ያንን ነገር። ከዛም ነው የምነግርሽ፣ ሳይኮሎጂም የሚለው ነገር ስለሆነ ነው ቂምን መያዝ። ከቻልሽ ሌላ የምመክርሽ ነገር ከ coach ጋር መስራት ብትቺ፣ ከሆነ ባለሙያ ጋር መስራት ብትቺ በጣም ጥሩ ነው። ምክንያቱም በተለይ communication በጣም በመማር በመለማመድ የሚመጣ ነገር ነው። ብዙዎቻችን ትምህርት ቤት አልተማርነውም፣ ቤተሰቦቻችን አላሳዩንም። ሰው ሲኮራረፍ፣ ሰው ሲጠላላ ነው እያየን ያደግነው በብዛት። እና አሁን በዚህ ጊዜ ወይ በመጽሐፍት ወይ በባለሙያ፣ ኢንተርኔት አለ፣ ጉግል አድርገሽ ነገሮችን ማንበብ ነው። Article ኦች አሉ። እነሱን በመጠቀም ራስሽን ለማጠንከር፣ ለራስሽ ችሎታዎችን ለመጨመር ስሪ ባይ ነኝ። ይሄ analysis፣ ይሄ መልስ ጥሩ ነገር አምጥቶላችኋል ብዬ ተስፋ አደርጋለሁኝ። ሌላ ጥያቄ ካላችሁ በኢሜይል ልታገኙኝ ትችላላችሁ፣ ወይም ፌስቡክም ሆነ ኢንስታግራም ላይ message ብታደርጉልኝ በዛም ችግር የለውም። Podcast ኤን download ማድረግ በእንግሊዝኛ ነው አሁን ያለው። Podcast ኤን download ማድረግና ማዳመጥ እንዳትረሱ። እዛ ላይ በተለይ ስለ የፍቅር relationship ኦች፣ የፍቅር ግንኙነቶች ከባለቤቴ ጋር እየሰራነው ያለ ፖድካስት አለ፣ በወር አንዴ የምናቀርበው። ሌሎችም አሉ በወሩ ውስጥ፣ ግን በወር አንዴ ደግሞ የመጀመሪያውን ሳምንት የምንለቀው Mindful Relationships የሚል አለ እና በተለይ እሱ ባያመልጣችሁ በጣም ደስ ይለኛል። So podcast download በማድረግ እና በማዳመጥ እዛም ላይ እንገናኝ። በተረፈ በሚቀጥለው ጊዜ ደግሞ ሌላ ጥያቄ ይዤላችሁ ቀርባለሁ። Share አድርጉ እባካችሁ፣ promote እንዳደርገው እርዱኝ፣ ፔጁ እንዲያድግልኝ እርዱኝ። እጅግ በጣም እወዳችኋለሁ። አመሰግናለሁኝ። መልካም ጊዜ ይሁንላችሁ።